መንግስት ነዋሪዎችን የመሬት መንቀጥቀጥ ካለበት አካባቢ ከአደጋ ስጋት ነፃ ወደሆነ ስፍራ ሊያዘዋውር ነው። በሶማሌና አፋር ክልሎች ተከስቶ የነበረውን ግጭት በዘላቂነት ለመፍታት በክልሎቹ ሲካሄድ የቆየው የእርቀ ሰላም ውይይት መጠናቀቁ ተገልጿል። የኢትዮጵያና የሶማሊያ ከፍተኛ ባለስልጣናት ውይይት በቅርቡ ይካሄዳል ተብሏል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። ወደ ዜናዎቹ እናልፋለን። ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like እና subscribe እንዲሁም share እንድታደርጉ እየጋበዝን ወደ ዝርዝሮቹ እናልፋለን። በሶማሌና አፋር ክልሎች ተከስቶ የነበረውን ግጭት በዘላቂነት ለመፍታት በክልሎቹ ሲካሄድ የቆየው የእርቀ ሰላም ውይይት ተጠናቀቀ። ውይይቱ የተጠናቀቀው በሶማሌ ክልል በተካሄደ የማጠቃለያ ኮንፈረንስም ነው። በሁለቱ ክልሎች አዋሳኝ አካባቢዎች የተፈጠረውን ግጭት ለመፍታት ተከታታይ ህዝባዊ ውይይት መድረኮች ሲካሄዱ የቆየ ሲሆን፣ በዛሬው ዕለት የተደረገው ኮንፈረንስ የነበረውን ግጭት በእርቀ ሰላም ቋጭቶ ችግሩን በዘላቂነት ለመፍታትና ተፈናቃዮችን ወደ ቀያቸው ለመመለስ ያለመ ነው። በሰላም ሚኒስቴር የፌዴራሊዝምና ግጭት አስተዳደር ዘርፍ ሚኒስትር ዴኤታ አቶ ቸሩጌታ ገነነ በሁለት ወንድማማች ህዝብ መካከል የተፈጠረው ግጭትም ሆነ በግጭቱ ምክንያት የተከሰተው ጉዳት ፍጹም መከሰት ያልነበረበት መሆኑን ገልጸው፣ ችግሩ በእርቀ ሰላም ቋጭቶ ቁርሾ መሻር፣ በክልሎቹ ዘላቂ ሰላም እንዲሰፍን መስራትና ወደ ሰላም መሸጋገር ተገቢ መሆኑን አስገንዝበዋል። የተደረጉ ውይይቶች የህዝቡን ሰላም ወዳድነት በጉልህ ያንጸባረቀ መሆኑን ጠቅሰው፣ ግጭትን በማስቀረት የተፈናቀሉ ወደ ቀያቸው ተመልሰው ሰላማዊ የሆነና የተረጋጋ ህይወት እንዲጀምሩም አሳስበዋል። ሚኒስትር ዴኤታው አያይዞም ግጭቶች በወንድማማችነት በሰላማዊ ንግግር የሚፈቱበትን አመለካከት በህዝቡ ውስጥ ማስረጽና ዳግም መሰል ችግሮች እንዳይፈጠሩ መስራት ይገባል ሲሉ አሳስበዋል። ሰላማዊ ግንኙነቱ እንዲጎለብት እገዛና ትብብር የሚጠይቅ ስለሆነ በየደረጃው ሁሉም ኃላፊዎች እንዲወጡም ነው ሚኒስትር ዴኤታው ጥሪ ያቀረቡት። የሶማሌ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ጠይብ አህመድ በበኩላቸው በአፋርና ሶማሌ ክልሎች በማህበረሰቦች መካከል በተለያዩ ጊዜያት ሲነሱ በነበሩ ግጭቶች በሰው፣ በንብረት፣ በማህበራዊና ኢኮኖሚ ላይ እንቅስቃሴዎች ላይ ብዙ ጉዳት ያስከተለ መሆኑን አስገንዝበው፣ ለግጭት ተጋላጭ የሚያደርጉ ሁኔታዎችን መከላከልና ለሰላም በጋራ መቆም እንደሚያስፈልግ መልእክት አስተላልፈዋል። የኮንፈረንሱ ተሳታፊዎች በክልሎች መካከል ተፈጥሮ በነበረው ግጭት የተፈናቀሉ ሰዎች ወደ መኖሪያ ቀያቸው እንዲመለሱና መደበኛ ሕይወታቸውን እንዲቀጥሉ ተገቢ ድጋፍ እንዲደረግላቸውም ጠይቀዋል። ክልሎቹ ከአሁን ቀደም በመካከላቸው ከተፈጠረው ደም አፋሳሽ የድንበር ግጭት ጋር በተያያዘ በቁጥጥር ስር አውለዋቸው የነበሩ እስረኞችን በቅርቡ መለዋወጣቸው የሚታወስ ነው። መንግስት ነዋሪዎችን የመሬት መንቀጥቀጥ ካለበት አካባቢ ከአደጋ ስጋት ነፃ ወደሆነ ስፍራ ሊያዘዋውር ነው። በአዋሽ ፈንታሌ እየተከሰተ ያለው የመሬት መንቀጥቀጥ በሕዝብና በንብረት ላይ የሚያስከትለውን ጉዳት ለመቀነስ የቅድመ ዝግጅት ስራ በፍጥነት ይጀመራል ተብሏል። ዝርዝር አለን።
በአዋሽ ፈንታሌ እየተከሰተ ያለው የመሬት መንቀጥቀጥ በሕዝብና በንብረት ላይ የሚያስከትለውን ጉዳት ለመቀነስ የቅድመ ዝግጅት ስራ በፍጥነት ይጀመራል ተብሏል። ይህን ያለው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ነው። በአዋሽ ፈንታሌ ወረዳና በዱለሳ ወረዳ በመሬት መንቀጥቀጡ መለስተኛ ጉዳት የደረሰባቸውን ቀበሌዎች ተዘዋውረው የጎበኙት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም የመሬት መንቀጥቀጡ በአካባቢው ነዋሪ ሕዝብና ንብረት ላይ ጉዳት እንዳያደርስ አስቀድሞ መከላከል በሚቻልበት ሁኔታ ከዞንና ከወረዳ አመራሮች እንዲሁም ከሀገር ሽማግሌዎች ጋር ተወያይተዋል። የመሬት መንቀጥቀጥ እያስተናገደ ባለው በዚህ አካባቢ የሚገኙ ነዋሪዎችን ከአደጋ ስጋት ነጻ ወደሆነ ስፍራ ለማዘዋወር በትኩረት እንደሚሰራ አምባሳደር ሽፈራው በውይይቱ ገልጸዋል። መንግስት ለዚህ የሚሆን የድጋፍ ስራዎችን እንደሚሰራም ነው ኮሚሽነሩ የተናገሩት። የመሬት መንቀጥቀጡ በአካባቢው ማህበረሰብ ላይ ከፍተኛ መደናገጥና አለመረጋጋት እንዳይፈጥር ስራዎችን በጥንቃቄና በእርጋታ መስራትና ትክክለኛ መረጃን ለሕዝቡ ማድረስ እንደሚገባም አሳስበዋል። የመሬት መንቀጥቀጡ ከታህሳስ 10 ቀን 2017 ዓ.ም ጀምሮ በድግግሞሽ በመጠንም ሆነ በስፋት በመጨመሩ በአካባቢው ባሉ የመንግስትና የግል ተቋማቶች እንዲሁም መሰረተ ልማቶች ላይ መለስተኛ ጉዳት እያደረሰ ስለመሆኑ የአፋር ክልል ገቢረሱ ዞን ኮሚኒኬሽን መረጃ ያመለክታል። ርዕደ መሬቱ በዋናነት አዋሽንና አካባቢውን ማዕከል አድርጎ እያጋጠመ እንደሆነ ለሪፖርተር የተናገሩት በሰመራ ዩኒቨርሲቲ School of Geology ና Earth Science ዲን አቶ ጌታቸው ገብረ ጻዲቅ በአፋር ክልል ዱለሳ ወረዳ ዶፋን ተራራ ላይ ኃይለኛ ፍንዳታ የፈጠረ እሳተ ገሞራ ማጋጠሙንም ገልጸዋል። መሬት መንቀጥቀጡ በተለይም በከሰም ስኳር ፋብሪካ አካባቢ የአስፓልት መንገድ መሰነጣጠቅን ጨምሮ የፈረሱ ቤቶች እንዳሉ ሪፖርት እንደተደረገላቸውና ሌሎችም ያጋጠሙ መጠነኛ ጉዳቶች እንዳሉ የአካባቢው ነዋሪዎችም ለቀው እንደወጡ ተናግረዋል።
ከሰም ስኳር ፋብሪካ እዛ አካባቢ አሁን በጣም ብዙ ቤቶች እንደፈረሱ ነው ሪፖርት የሚያደርጉልን። Image ኦችም already ልከውልናል። ከዛ በፊት ግን እኛ ሂደን ነበር፣ ለዚህ ለጥናት ብለን ሂደን ነበር። እዛ ያየነው ምንድን ነው፣ ስኳር ፋብሪካ ራሱ የመኖሪያ ቤቶች፣ የጽህፈት ቤት already ሁሉም እንትኖች ህንፃዎቹ already እንደተሰነጣጠቁ አይተናቸዋል።
የስኳር ፋብሪካ የተገነቡ ማለት ነው ህንፃዎቹና የሰራተኞች መኖሪያ።
አዎ። የመኖሪያም የ office ኦቹ በሙሉ ገብተን አይተነዋል። እሱ አንድ ነው። ከዛ ይሄ መስኖ የሚሄድበትን ትንሽ የ diversion canal የሚባል አለ። እዛም already ትንሽ እንደተመታ አሁን አላየነውም። ድሮ ከዛ በፊት የአሁን የዚህ በቅርብ እንትን የታየ አላየነውም፣ አልሄድንም። እና ይሄ ነው ያለው already።
የመንገዶችም ላይ መሰነጣጠቆችን እያየን ነበር።
መንገድም ያ የስኳር ፋብሪካ መንገድ እሱም already አስፋልቱ ተሰነጣጥቀዋል። ቤቶችም already እዛ አካባቢ የሚኖሩ ሰዎች በሙሉ move እንዳደረጉ፣ specially አሁን ለዛ ስራ የመጡ ሰዎች በሙሉ almost ወጥተዋል ነው አይነት መረጃ እየወጡ ነው ያሉት።
በስኳር ፋብሪካ በስኳር
እዛ አካባቢ ዙሪያ የነበሩ፣ አዎ፣ እዛ የሚሰሩትም already relative የተሻለ ቦታና አዋሽ 40፣ አዋሽ 7 ወደዛ እንዲሄድ ነው information ያለን።
ከመስኖና ቆላማ ሚኒስቴርና ከሌሎች የሚመለከታቸው የመንግስት አካላት የተውጣጣ ቡድን ከቀናት በፊት በመሬት መንቀጥቀጡ ምክንያት አደጋ ላይ ሳይወድቅ እንዳልቀረ በተነገረለት በከሰም ግድብና በአካባቢው የመስክ ምልከታ ማድረጉን ከሰሞኑ ያስታወቀው የአዋሽ ቤዚን አስተዳደር በበኩሉ በግድቡ ላይ ያጋጠመ ጉዳት የለም ብሏል። በግድቡና በአካባቢው በሬክተር ስኬል 5.1 ማግኒቲዩድ የነበረው ርዕደ መሬት አጋጥሞ እንደነበር ያስታወሰው አስተዳደሩ በግድቡ ላይ የደረሰ ምንም አይነት ጉዳት እንደሌለና በጥሩ ሁኔታ ላይ እንደሚገኝ በመስክ ምልከታው ማረጋገጡንም አስታውቋል። መሬት መንቀጥቀጡ እያጋጠመ ያለበት አካባቢ የሀገሪቱ የወጪ ገቢ ንግድ ዋና መተላለፊያ በሆነው የጅቡቲ መንገድ ላይ ከመገኘቱም በላይ በርካታ መሰረተ ልማቶችን የያዘ ነው ያሉት አቶ ጌታቸው ሊያጋጥም የሚችለውን ጉዳት ታሳቢ ያደረገም ግብረ ኃይል ተቋቁሞ ወደ ስራ ገብቷል ብለዋል። ሰመራ ዩኒቨርሲቲ የግብረ ኃይሉ አካል መሆኑን በመጠቆም
እና በእኛ በኩል ምንድነው አሁን እያደረግን ያለ ነው? ከዛ አሁን ዛሬ ጠዋት አንድ task force የተቋቋመ አለ። በዚህ ምንድን የሚባለው ይሄ የአደጋና ስጋት አመራር ኮሚሽን የሚመራው already task force ተቋቁመዋል በክልሉ መንግስት። እሱን እያንዳንዱ office ምንድን ነው የሚሰራ የሚለው ዛሬ already ተወያይተናል። I think ከነገ ጀምሮ ወደዛ የሚሄድ ትልቅ በክልል የተቋቋመ ሰመራ ዩኒቨርሲቲ ያለበት ወደዛ የሚጓዝ ይመስለኛል። ዛሬ already ተነጋግረናል። ከነገ ጀምሮ ወደዛ የሚሄድ እና ይሄ ሁሉም ነገር የያዘ awareness በለው፣ እዛ ግድቡን የሚከታተል አካል፣ ከዛ move ያደረጉ ሰዎች ወደ ሌላ specially ወደ የሆነ ካምፕ ነው የሚገቡት። Already እዛ ምን መስራት እንዳለበት ከ UN፣ ከ OCHA፣ እነዚህ UN partner ኦች፣ NGO ዎች ያሉበት ነው አሁን።
በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ዶክተር ኤልያስ ሌዊና የተቋሙ ዋና ኃላፊ እንዲሁም የዘርፉ ተመራማሪና መምህር ፕሮፌሰር አታላይ አየለም የመሬት መንቀጥቀጡ በአካባቢው ባለው የቅልጥ አለት እንቅስቃሴ የተፈጠረ ስለመሆኑ አብራርተው በፈንታሌ ተራራ ላይ የ13 ሴንቲሜትር እብጠት መታየቱን መናገራቸው ይታወሳል። ምሁራኑ ርዕደ መሬቱ የሀገሪቱ የወጪ ገቢ ንግድ ዋና መተላለፊያ በሆነው የጅቡቲ መንገድ ላይ እያጋጠመ ያለ በመሆኑ መንግስት ትኩረት ሊሰጠው እንደሚገባ ማሳሰባቸው የሚታወስ ነው። በአዋሽ ፈንታሌና አካባቢው እያጋጠመ ባለው በዚህ ተፈጥሯዊ ክስተት ምክንያትም በ30 መኖሪያ ቤቶች ላይ ጉዳት እንደደረሰና በሺዎች የሚቆጠሩ ነዋሪዎች አካባቢውን ለቀው እየወጡ እንደሚገኙ መገለጹ አይዘነጋም።
የኢትዮጵያና የሶማሊያ ከፍተኛ ባለስልጣናት ውይይት በቅርቡ ይካሄዳል ተባለ። ውይይቱ በአዲስ አበባ እንደሚካሄድ የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። የሚኒስቴሩን ሳምንታዊ የስራ ክንውኖች በማስመልከት ጋዜጣዊ መግለጫን የሰጡት ቃል አቀባዩ አምባሳደር ነቢያት ጌታቸው ኢትዮጵያ በድህረ አትሚስ በሶማሊያ የሚኖረው የኤዩሶም የኃይል ስምሪት ጥንቃቄ እንዲታከልበት አጥብቃ እንደምትሻ ተናግረዋል። በዚህ ረገድ ከሶማሊያ ጋር በቅርቡ በአንካራ በተደረሰው ስምምነት መሰረት ግንኙነታችን እንዲታደስና እንዲሻሻል በጋራ እየሰራን እንገኛለን ብለዋል። ይህንን ለማድረግ ስምምነት ላይ መደረሱና ተልእኮውን ውጤታማ ለማድረግ መግባባታቸውንም ነው አምባሳደር ነቢያት ያስታወቁት። በቅርቡ በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ የተመራ የልዑካን ቡድን በኢትዮጵያ ጉብኝት ማድረጉና የሁለቱን ሀገራት ግንኙነት ለማጠናከር የጋራ ጠላት የሆነውን አሸባሪውን አልሸባብ በጋራ ለመዋጋት እየተደረገ ያለውን ጥረት ለማጠናከር ከመግባባት ላይ ተደርሷልም ብሏል። በድህረ አትሚስ በሶማሊያ የሚኖረው የኤዩሶም የኃይል ስምሪት ኢትዮጵያ በጥንቃቄ እንዲሆን እንደምትፈልግም ነው ቃል አቀባዩ የተናገሩት። ይህንኑ ታሳቢ በማድረግም በመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ የተመራ የኢትዮጵያ ልዑክ በሶማሊያ ጉብኝት ማድረጉንና ከሶማሊያ የመከላከያ ሚኒስትር አብዱልቃድር መሐመድ ኑርና ሌሎችም የሀገሪቱ ከፍተኛ የውጭ ጉዳይ ባለስልጣናት ጋር መወያየቱን ገልጸዋል። የልዑካን ቡድኑ ከጠቅላይ ሚኒስትር አብይ አህመድ የተላከ መልእክትን ለፕሬዚዳንት ሐሰን ሼህ ማህሙድ እንዳደረሰን በማከል ቡድኑ በቆይታው ፍሬያማ ውይይትን አድርጓል ያሉም ሲሆን በተለይም ለኤዩሶም ተልዕኮ ውጤታማነት በትብብር ለመስራት የተስማሙበት ነው ተብሏል። ሆኖም ቃል አቀባዩ ውይይቱን ፍሬያማ ሲሉ የገለጹት እንጂ የኢትዮጵያ ጦር በአዲሱ የአፍሪካ ህብረት የሰላም ማስከበርና ማረጋጋት ተልዕኮ ይካተታል ወይስ አይካተትም ስለሚለው በይፋ የተናገሩት ነገር የለም። ጉዳዩን በማስመልከት ከጋዜጠኞች የቀረቡላቸውን ጥያቄዎችም በሶማሊያ ጉዳይ ከዚህ በላይ ልል አልችልም በሚል ሳይቀበሉ ቀርተዋል። በቀጣይ በአዲስ አበባ የከፍተኛ ባለስልጣናት ውይይት ለማካሄድ ከስምምነት ላይ ስለመደረሱ ግን አምባሳደር ነቢያት አስታውቀዋል። በውይይቱ በኤዩሶም ተልዕኮ የሚኖረውን የኃይል ስብጥር ለማጠናቀቅ እየተደረገ ስላለው ጥረት ያነሱት የሶማሊያ የመከላከያ ሚኒስትር አብዱልቃድር መሐመድ ኑር መንግስታቸው ቀደም ሲል የተደረጉ ስምምነቶችን በማክበር ኢትዮጵያ የተልዕኮ አካል ለመሆን ያቀረበችውን ጥያቄ ከግምት ውስጥ ለማስገባት ፈቃደኛ መሆኑን ስለመናገራቸው ውይይቱን የተመለከተ መግለጫ ያወጣው የሀገሪቱ የውጭ ጉዳይ ሚኒስቴር አስታውቋል። ቪኦኤ አንድ የሶማሊያ ከፍተኛ ባለስልጣንን ዋቢ አድርጎ ባቀረበው ዘገባ ኢትዮጵያ በኤዩሶም ውስጥ ሊኖራት በሚችለው ድርሻ ዙሪያ ሰፊ ውይይት ተደርጓል ያለ ሲሆን የኢትዮጵያ ጦር ከአሁን ቀደም ተሰማርቶባቸው ከነበሩት ጁባላንድን መሰል አካባቢዎች እንዲወጣ በሶማሊያ በኩል እንደ ቅድመ ሁኔታ መቀመጡ ያከራከረ የውይይት ጉዳይ እንደነበር ገልጿል። የተወደዳችሁ የሪፖርተር ኢትዮጵያ ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።